እንኳንም ወለዱህ ለእናትና አባትህ ክብር ያድላቸው፣ ከአንድ ሴት ልብ ላይ ንጉስ ነህ ልጃቸው። እንኳን ፈጠረችህ ነጠላ ለብሼ ንግስ ባላወጣ ባላስገባ ስለት ያመት ናት በልቤ አንተን ነፍስ ሰርታ የሰጠችኝ እለት። እንኳንም ተወለድህ ይታይሃል ሳቄ ባትኖር ምን አውቄ ባላውቅህ ምን ገብቶኝ ሰው አረገኝ አደል አምላክ አንተን ሰጥቶኝ። ልቤ ይታይሃል ከሰው መሃል መርጦ ይሰስትልሃል። ታየኛለህ እኔን ታምነዋለህ አይኔን ከነፍስህ አደለ ሳቄን የፈጠራት ዞር ስትል አደለ ዓለም ምፈራት። እንኳንም ኖርክልኝ ለእግርህ ወርቅ ጫማ ሱፍ አልማዝ ለገላህ ችዬ ባላለብስህ ቅጥር ባልታደል ቆሜ ባላነግስህ ልክ እንደ ምኞቴ ባይሰምርልኝ እንኳን አንተን ማደላደል በደሳሳ ጎጆ ባሪያህ እንደሆንሁኝ ታውቀኛለህ አደል። ይኸውልህ ሻማ ይኸውልህ ሸማ ተወልደህ ወልደኸኝ በሐሴት ቢያጠምቀን በአመት የማነግሳት ልዩ ናት ይች ቀን። ኑርልኝ ሳከብረው እንድኖር ልደትህ ልደቴን በአሌ ስምህን ጸጋ ያልብስና ሳቅ ያከናንብና በሽ ያድርግልኝ የምድር እድሜህን። ቤተሰብ ከንግስቷ ለቡራ የተገጠመ ግጥም፣ ቀጣይ ደግሞ ከቡራ ለሀይምዬ የሚቀጥል ይሆናል። ዛሬ ፎቶቸውን ሳይ በጣም ነው ደስ ያለኝ። ሁላም ባይ ነው የመጣው። የኛ የብዙ ጊዜ ምኞታችንና ፍላጎታችን መንገድና ቦታ እየያዘ ይመስላል። እንደዚሁም ጠላት እያፈረ እነሱ ደግሞ ወደፊት እየተጓዙ እነዚህ ልጆች በብዙዎቻችን ልብ ውስጥ ተደላድለው ነው የሚኖሩት። ልክ እንደ ሱስ ሲቀሩ ቅርቅር ውል ውል የሚለን ነገር ቤታቸው ገባ ወጣ የምንለው ነገር ሲመጡ ደግሞ አዲስ ነገር ይዘን ልንመጣ ነው ሲሉ እንዴት እንደምደነግጥ ለምን ሁላ እንደምደነግጥ አላቅም። ለምን ከዚህ በፊት ጀምሮ በጣም ብዙ ጊዜ እኛ ግፊት እያደረግን ነበር። ቡራና ሀይሚ ውስጥ ያለው ነገር እንዲወጣ እንዲጎላ የምንጥረው ጥረት ነበር። ዛሬ ግን በጣም ነው ደስ ያለኝ። አይታችሁ ከሆነ ሀይሚዬ በጣም አምሮባታል። ቡራም ደግሞ ስሟት ይዟት ሲመጣ ከዚህ በፊት ያው በተግባር መጥቶ ባፉ አይናገር እንጂ በተግባር ብዙ ነገሮችን እያሳየ ነው። ቡራም ሀይሚም ተመሳሳይ ነገር ግን አንዳንድ ሰዎች ደግሞ ወተት ነጭ ነው ካልተባሉ የማይገባቸው ሰዎች አሉ። ልክ ሀይሚዬ የሆነ ነገር ስትሰራ ወይንም ደግሞ ቡራ የሆነ ነገር ሲያደርግ የእነሱን እንከን የእነሱን ጥሩ ያልሆነ ጎን ለማውጣት በጣም የሚጥሩ ባይኖራቸው ራሱ እንዲኖራቸው የሚያረጉ ሰዎች ብዛታቸው እውነት ነው የምላችሁኝ። ግን እነሱን ከሚወዱ በላይ አይደሉም፣ በታች ናቸው። ግን ደግሞ ለምን እንደዚህ እንደሚያደርጉ ባላቅም ዛሬ መልስ ይዘውልን የሚመጡ ይሆናል። ቤተሰቦቼ እውነት ሳየው ፎቷቸውን እምባዬ ነው የመጣው። ለምን እንደው ራሴን ብጠይቀው ራሱ መልስ ሊኖረው አልቻለም እና ህይወታቸውን ሀይሜም ቡራም ቢፋቀሩ ቢዋደዱ ቢጋቡ አንድ ቢሆኑ ለራሳቸው ህይወታቸው እራሳቸው ናቸው የሚኖሩት። ግን በጣም ብዙ ሰዎች እኔን ጨምሮ እንደኔ የሆናችሁ ሰዎች ካላችሁ የእነዚህ የሁለት ልጆች ታዳጊዎች ስኬት፣ አንድ መሆን፣ ፍቅራቸው መገንባት፣ ትልቅ ደረጃ መድረስ የሚያስደስተው ሰው አለ ግን እኔ አንዳንዴ በራሴ ራሱ ግራ ይገባኛል። ለምንድን ነው የዚህን ያህል የወደድኳቸው? ማለት በቃ ሀይሚ ቡራ እኔ አላቅም በምን ሁኔታ እንደምገልጻቸው ራሱ የቡራ አስተዳደግ ከማዘሩ ጀምሮ እንዴት እንደምወዳቸው እንዴት እንደማከብራቸው ማለት ነው። ዛሬ ልክ ተለቆ ሀይሚ ጋ ዛሬ አዲስ ነገር አለ ሲባል እንዴት እንደደነገጥኩኝ ለምን እንደደነገጥኩኝ ራሱ ግራ እስከሚገባኝና እኔ በጣም ደስ ብሎኛል ከምታስቡት በላይ ማለት ነው። እኔ እስካሁን በእነሱ ደስተኛ አይደለሁም ማለት አይደለም። ቡራ በጣም ብዙ ጊዜ ያለውን ሁኔታ በተግባር ለመግለጽ ሲሞክር አይተናል። ሀይሚም ተመሳሳይ ብዙ ጊዜ ለቡራ በተግባር ብዙ ነገሮችን አሳይታለች፣ ገልጻለች። እንደዚሁም ደግሞ ለሌላ ሰውም ትምህርት ይሆናል ብለው ያስተማሩበት ብዙ መንገድ አለ። ግን አንዳንድ ሰዎች አይገባቸውም ታውቃላችሁና ዛሬ የሚለቀቀው ቪዲዮ ለእነሱ መልስ ይሆናል ብዬ ተስፋ አረጋለሁ። በደብረ ዘይት ላይ በሚያምር ከተማ የምድር ገነት በሏ ስታምር በማታ በጠዋት እና የሆነ ታምር የሚፈጠር ይመስለኛል። እርግጠኛ ሆኜ ባልናገርም ግን ቡራ ፍቅሩን የሚገልጽላት ይመስለኛል። በእርግጥ ከዚህ በፊት ተናግሮታል። ሀይሚዬ የሆነ ደረጃ መድረስ የምትፈልገው ቦታ አለ። እዛ ደረጃ ላይ ስትደርስ ሚስቴ ልትሆን ትችላለች። እግዚአብሔር ነው የሚያውቀው። እስከዛ ግን መቼም ብሆን ከጎኗ ነኝ፣ ከጎኗ አልነጠልም። ፍላጎቷን መጀመሪያ እንዲሳካላት እፈልጋለሁ። ሴት ወልዶ ያሳደገኝ ለሴት የማስብ ጀግና ነኝ ብሎ ራሱን በደንብ አድርጎ ነበር የገለጸው። እውነት ነው። ቡራ በጣም ብዙ ጊዜ አይታችሁ ከሆነ ለሴቶች ክብር አለው ከምታስቡት በላይ ማንም ሰው ቢሆን ማለት ነው። ይሄ ደግሞ የሆነበት ታውቃላችሁ፣ ቡራ ያለ አባት እናቱን ክብክብ አድርጋ ስላሳደገችው ትልቅ ደረጃ ስላደረሰችው ያን ነገር ስለሚያስብ ነው። ስለ እናቱ ራሱ ስታነሱበት ከንግግር በላይ እንባው የሚቀድመው ራሱ በዛ መንገድ ነው እና ሀይሜንም በዛ እንትን ነው መንገድ ነው የሚያየት ማለት ከእናቱ ቀጥሎ ሀይሚን ነው የሚያስቀምጠውኝና ዛሬ እንግዲህ ሀይሚዬ ፏፈሽ ብላ የተሰራችውን ጸጉር ፍትት አድርጋ በራሷ ጸጉር እምር ብላ መታለች። እርግጠኛ ነኝ ቡራ ራሱ እንዲጫወትበት ትንሽ ጸጉርሽ ላይ ጥሩ አመቻችተሽለታል። አንደኛ፣ ሁለተኛ ነገር ደግሞ አዲሱን ነገር ለመስማት ለማየት በሀይሚ ቻናል ላይ በጣም ነው የጓጓሁትኝ። እውነት እንደ ዛሬ ደስ ብሎኝ አያውቅም። ብታምኑም ባታምኑም ሳላስበው ነው እምባ የወረደው። ለምን ወረደ፣ ለምን ደነገጥሁ መልስ ራሱ የለኝም። እና ዛሬ የሚለቀቀው የቡራ የሀይሚ ቪዲዮ ቤተሰብ ምን ይመስላችኋል? እስቲ comment ላይ እስከሚለቀቅ፣ በነገራችን ላይ በጣም ትንሽ ሰዓት፣ አንድ ሰዓት ምናምን ነው የሚቀረው ሊለቀቅ። እስከዛ ደግሞ የራሳችሁ ግምት ሀሳብ ካላችሁ comment ላይ ማንበብ እፈልጋለሁ። ዛሬማ ቁጭ ብዬ ነው የምጠብቃቸው። በዚህ በብርድ ብርድ ልብሴን ቁጭ ብዬ ለብሼ ነው የምጠብቃቸውኝና እንግዲህ ሀይሚ ለቡራ ከዚህ በፊት በጣም የተለያየ ብዙ ግጥም ገጥማለታለች። አሁን ፎቶቸውን አየት አድርጌ እኔ ደግሞ ይችን ግጥም በሀይሚ ቦታ ሆኜ ገጥሜልታለሁኝ። ቀጣይ ደግሞ ቡራ ለሀይሚ የሚገጥምላት ግጥም ያው ታውቃላችሁ፣ እኔ የምገጥመው በእነሱ understand ወሰዱቴ ማለት ነው። ቤተሰቦቼ በጣም ደስ ስላለኝ ነው። ለምን የዘመናት ጥያቄያችን ነበረ። የምር ነው የምላችሁኝ። እኔ ከዚህ በፊት ከዛ አሁን ነው ማስተዋል በደንብ ማስተዋል ጨመርኩ። ቡራ የሚያረጋቸው ለሀይሚ፣ ሀይሚ የምታረጋቸው አንድ ሰው ባፉ ስለተናገረ ብቻ አይደለም፣ የተናገረ ሁሉ ደግሞ ትክክል ነው ማለት አይቻልም። እና አንዳንድ ሰዎች ባፋቸው ተናግረው በአእምሯቸው በልባቸው ምንም ነገር ላይኖር ላታገኙ ትችላላችሁ። አንዳንድ ሰዎች ደግሞ ካፍ በላይ ተግባር ነው የሚያስቀድሙት። በጣም ለሰው ልጅ ጠቃሚ ደግሞ ከመናገር በላይ በተግባር የምታገኙት የምታዩት ነገር ነው የሚጠቅማችሁኝና ለሀይሚ ያ ነገር በመሆኑ ደስ ብሎኛል። የኔ ታዳጊ ማለት ነው። ትልቅ ደረጃ ደርሰው አብረው ተጋብተው ወልደው ከብደው ለማየት እንዴት ያለ ጉጉት እናንተ አታውቁምና ይህ ደግሞ የሚሆነው እንግዲህ ያው ሀይሚዬ ያሰበችውን የፈለገችበት ደረጃ ስትደርስ ነው። ቡራም ደግሞ ከጎኗ ሆኖ ስለሚያግዛት ብዙ ጊዜ አይፈጅም ብዬ ተስፋ አረጋለሁኝ። ሀይሚን በራሷ መንገድ ቡራን በጣም ፈትነዋለች። ወርቅ እሳት ውስጥ ካልገባ ካልተፈተነ ወርቅነቱ አይታወቅምና የእኔ ነው ይሄ ሰው ብላ በጣም በብዙ ነገር ፈትነዋለች። ቡራም ፈተናውን አልፏል። ሀይሚዬም ተመሳሳይ በተወሰነ መንገድ ተፈትናለች። እሷም ደግሞ ፈተናውን በሚገባ ከሚገባም በላይ ሆና ነው ያለፈችኝና በዛም ደግሞ ቡራ ደስ ብሎታል። ትናንት በተሰራው ራሱ ቪዲዮ በጣም ነው ቡራ የተደሰተውኝና ያያ ጭምር እንግዲህ የሚያመላክተው ቡራና ሀይሚዬ አንድ ላይ እንዲጣመሩ ማለት ነው። ከዚህ በፊት ቡራ ሀይሚ እንደተገናኙ ሰሞን ብዙ ጊዜ እኛ ስንገፋፋቸው ይህ ጥያቄ ተጠይቀው ቡራ no ብሎ ነበረ። ብዙ ሰዎች ያንን ነገር ይዘው በቃ መቆሚያ መቀመጫ ራሱ አሳጡን። አታሽቃብጪ ምናምን እንደዚህ ብሏል ምናምን የምትሉ ልጆች ማለት ነው። ዛሬ መልስ ይኖረዋል ብዬ ተስፋ አረጋለሁ። እኔ እንደው ተስፋ አልቆርጥም መቼም ማለት ነው። ከእነኚህ ሁለት ቆንጆ ሰዎች ጋራ አብሬ ነው የምቀጥለው። ምንም አታመጡም። የምትቀኑ ደግሞ እንግዲህ ትዕግስቱን ይስጣችሁ ለእናንተ ብዬ መቻውን ይስጣችሁ እያልኳችሁ bye bye።